እንዲያ እየቃተተ ዓለምን ለማዳን የማይሞተው ሞተ፣ የማይሞተው ሞተ፣ ከሞት ሊታደገን በመጣልን ፈጥኖ መስቀል አሸከሙ ውለታው ሆኖ፣ ውለታው ሆኖ መከራውን ሳስብ ሳስታውስ ቀኑን ይቆስላል ይደማል ልቤ በሐዘን፣ ልቤ በሐዘን መች ለራሱ ነበር የሁሉ መከራ። መስቀል ተሸክሞ የወጣው ተራራ፣ የወጣው ተራራ ሲያጎርሱት የሚነድ ሰው ክፉ ነውና ዕውሩን ቢያበራ ጎባጣን ቢያቀና ጌታዬን ሰቀሉት አይሁድ ጨከኑና፣ አይሁድ ጨከኑና ምነው አያሳዝን የአይሁድ ክፋት። የዝናውን ጌታ ውሃ ሲነፍጉት፣ ውሃ ሲነፍጉት በተንኮል በኃጢአት ቀሩ እንደሰከሩ። ሙታን ከመቃብር ተነስተው ሲያስተምሩ፣ ተነስተው ሲያስተምሩ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ እንደተለመደ ሁሉ በትግርኛና በኦሮምኛ ቋንቋ ስናስተላልፈው የነበረው ዝግጅት እዚህ ጋር የቆየና አሁን በአማርኛ ወደተዘጋጀው ፕሮግራም እናልፋለን። አብራችሁን ቆዩ።
ቤተክርስቲያን ከሁሉ በላይ ናት ሲባል ቤተክርስቲያን ዘመንን ትመዝናለች እንጂ ዘመን ቤተክርስቲያንን አይመዝናትም።
ለእኔ ስትል ይህን ሁሉ መከራ ተቀበልክ ብሎ እንባን ማፍሰስ በእንባ የታጀበ ቢሆን ጸሎት ጥሩ ነው።
ወሰሰ እንዘ ሀካይ በነፍሱ ወይስእል ጸሎተ እምካልአን ውእቱ ይአኪ። ሊቁ አንቲያኮስ የተባለው ሊቅ በዚህ በመጽሐፈ ሐዊ ላይ ራሱ ሰነፍ ሆኖ ሳይጸልይ ሌሎችን ጸልዩልኝ የሚል ሰው ይሄ በጣም ሰነፍ ነው፣ አይጠቀምበትም ይላል።
መንፈሳዊ ሕይወት ደግሞ የሚጠቅመው ነገር ምንድን ነው? መጀመሪያ ለልጁ ነገ የሚበጅ ሕይወት ስንቅ ማስቋጠር ነው። እግዚአብሔር ሁልጊዜ ከእሱ ጋር እንዳለ፣ እግዚአብሔር የማይወደውን ነገር መስራት ሊያስከትል የሚችላቸውን ችግሮች እያስረዳ እያስተማረ ማሳደግ መቻል አለበት።
በሃይማኖት ልጁ በሕፃንነት ጀምሮ ነው ፈሪሃ እግዚአብሔር የምናሳድርበት። አንድ ሰው በልጅነቱ ፈሪሃ እግዚአብሔር ሳይኖረው ካደገ ቆይቶ ራሱ የሚፈራ አውሬ ነው የሚሆነው።
ሕጉን የእግዚአብሔርን በውስጣችን ከያዝ ከእግዚአብሔር ጋር አብረናለን ማለት ነው። ክርስቲያናዊ ውሎ ማለት ይሄ ነው።
ሃይማኖት ምንድን ነው ሲባል ምናልባት ኦርቶዶክስ ነኝ ወይ እንዲህ ነኝ ይላል። ግን ውሎው ከዛ ውጭ የሆነ በተለይ ይሄ አስመሳይነት ባህሪ ያለበት ውሎ ማለት ነው። ሲመጣ ክርስቲያን ነው፣ ሲወጣ ሌላ ነው።
የመጀመሪያው ዝግጅታችን የሚሆነው ስብከት ነው። በባለፈው ሳምንት ሰው በሰራው ቤት እግዚአብሔር አይኖርም የሚል ስብከት ማስተላለፋችን ይታወሳል። ቀጣዩና ሁለተኛውን ክፍል እንደሚከተለው እናቀርባለን። አብራችሁን ቆዩ።
እግዚአብሔር ሰው በሰራው ቤት አይኖርም። የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ የምናገኘው ኃይለ ቃል ነው። ይህንን ኃይለ ቃል የተናገረው ንዋይ ህሩይ ቅዱስ ጳውሎስ ነው የተናገረው። የተናገራቸው ለአቴና ሰዎች ነው። ስለዚህ ቅዱስ ጳውሎስ እያበዳችሁ እመለከታችኋለሁ አላቸው። እንዲህ ካለ በኋላ ምንድን ነው ያለው? እኔ ግን አንድ ትምህርት አስተምራችኋለሁ አላቸው። አንሰ እምህረክሙ ከመ ታምልክዎ ለእግዚአብሔር እግዚአ ሰማያት ገባሬ ሰማያት ወምድር። እኔ ግን አንድ አዲስ ትምህርት እነግራችኋለሁ፣ የማይታወቀውን አምላክ ልንገራችሁ አላቸው። ምን የሚለውን አምላክ ልንገራችሁ አለ? ሳታውቁ የምታመልኩት አምላክ እንግዲያስ ክርስቶስ ነው አላቸው። እግዚአብሔር ነው። ሰማያትንና ምድርን የፈጠረ እርሱ ነው። እርሱን እንድታመልኩ እኔ አስተምራችኋለሁ ካለ በኋላ እግዚአብሔር ግን ሰው በሰራው ቤት አይኖርም አላቸው። እግዚአብሔር ሰው በሰራው ቤት አይኖርም። አንደኛ ልደቱን የሚመለከት ነው። ሁለተኛ እግዚአብሔር ሰው በሰራው ቤት አይኖርም የተባለ መስቀል ነው። ሰው በሰራው ቤት አይኖርም። ዕብራውያን ምዕራፍ 9 ቁጥር 12 ጀምሮ እንዲህ ታገኛለህ። ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሰናይ ወተሄይስ ደብተራ ብሎ ሲያበቃ ምንድን ነው? ቦአ ሀበ ደብተራ እንተ ኢገብራ እደ ሰብ። ኢየሱስ ክርስቶስ ሊቀ ካህናት ሆኖ የሰው እጅ ወዳልሰራት መቅደስ አንድ ጊዜ ገባ ይላል። በደንብ ስሙ። የሰው እጅ ወዳልሰራት ምንድን ነው ያልኳችሁ? መቅደስ። እግዚአብሔር ሰው በሰራው ቤት ይኖራል ነው አይኖርም ነው ያለው? አይኖርም። በደንብ ስሙ። ይቺ መቅደስ ወደ ቅድስተ ቅዱሳኑ ገባ ይላል። በደንብ ስሙ፣ በደንብ ስሙ። በኦሪት ስርዓት የመስዋዕት ስርዓት ቅድስት የሚባል አለ፣ ቅድስተ ቅዱሳን የሚባል አለ። ቅድስት እና ደግሞ ምንድን ነው ያልኳችሁ? አቤት ቅድስተ ቅዱሳን። ቅድስተ ቅዱሳን የሚባለው ሊቀ ካህናቱ ብቻ ነው የሚገባበት። ቅድስት የሚባለው ደግሞ ካህናቱ ይገቡበታል። ስለዚህ ኢየሱስ ክርስቶስ ግን የገባው አንደኛ ወደ ቅድስተ ቅዱሳኑ ነው። ሁለተኛ ደግሞ ቅድስተ ቅዱሳኗን ደግሞ ሰው ያልሰራት ናት። ሁለት ነገር የያዛችሁልኝ። አንደኛ የገባ ወደ ቅድስቱ ነው፣ ወደ ቅድስተ ቅዱሳን ነው ያልኳችሁ። ሁለተኛ ቅድስተ ቅዱሳን ነው ሰው የሰራት ናት ያልሰራ። ሁለት ነገር በደንብ ያዝ። ቅድስት ምንድን ነው? ቅድስት የተባለ የሰማዕታት መስቀል ነው። የማን መስቀል ነው? እነ ቅዱስ ጴጥሮስ የተሰቀሉበት መስቀል ነው። ወደዚያች ካህናት ይገባሉ ማለት በሰማዕትነት መስቀል ሁሉም ይሞታል። ባዳኝነት መስቀል የሞተ ግን ክርስቶስ ብቻ ነው። ተሰቅለ በእንቲአነ የሚባል የእሱ ቅድስተ ቅዱሳን ትባላለች። እሱ ብቻ ገብቶባታል። ለእነዚያኞቹ መስቀሎች ሁሉ ሞገስ የምትሆን ናት። ሊቀ ካህናቱ በዓመት አንድ ጊዜ የሚያቀርበው መስዋዕት ካህናት ዘወትር ለሚያቀርቡት መስዋዕት ሞገስ እንደሆነ ሁሉ ኢየሱስ ክርስቶስ መድኃኔ ዓለም አንድ ጊዜ የገባባት የመስቀሉ መስዋዕት ካህናት እስከ ዓለም ፍጻሜ ለሚያቀርቡት መስዋዕት ሞገስ ትሆናቸዋለችና በዚህ ምክንያት ቅድስተ ቅዱሳን ትባላለች። ሰው ያልሰራት ማለት ለምን ትባላለች? እግዚአብሔር ሰው በሰራው ቤት ምን ማለት ነው? ይሄ መስቀል ከሆነ ታዲያ መስቀሉን የቆረጡት አይሁድ አይደሉም? አይደሉም ወይ? እነሱ ያሰቡት በግድ የገደል ነው መስሏቸው ነው። እነሱ ያሰቡት መስቀሉን ለጥፋት ነው። እርሱ ግን ለድህነት አደረገው። ክርስቶስ የተሰቀለው ሰው ባሰበው መንገድ አይደለም ማለት ነው። ይሄ እግዚአብሔር ሰው በሰራው ቤት አይኖርም ማለት ክርስቶስ የተሰቀለው ማን ባሰበው መንገድ አይደለም ነው የምላችሁ። ሰው ባሰበው እነሱ እንገለዋለን፣ እናጠፋዋለን፣ መስቀሉ አፈር በልቶት ይቀራል ያለ። ከዛ ቅዱስ ጳውሎስ ምንድን ነው ያለ? ገላትያ 6:14 ላይ ኢይዝያር አንሰ ዘእንበለ በመስቀሉ ለክርስቶስ አለ። እኔ ከክርስቶስ በቀር መስቀል በቀር በምንም አልመካም አለ። መጥፊያ ያሰቡትን መመኪያ፣ መሞቻ ያደረጉትን መድኃኒት አደረገባቸው። እንደገና ኢየሱስ ክርስቶስ ሰው እንዳሰበው አይሁድ እንዳሰበው በመስቀል ላይ መስቀሉ በግድ የሞተበት አይደለም። እስኪ በግድ የሞተበት አይደለም በሉ። ፍትሐ ነገሥት አንቀጽ 23 ላይ እንዲህ የሚል ኃይለ ቃል አለ። ታንቆ የሞተውን አትብላም ይላል። የመብል ዝርዝር አለ እዚህ አንቀጽ 23 ላይ ፍትሐ ነገሥት። መቼም ሁሉ ስርዓት አለ። ለምሳሌ አንድ ሐሳብ ልንገራችሁ። የአናጢ ልብስ አትልበስ ይላል። ምን ማለቱ ነው? አየህ፣ የአናጢ ልብስ አናጢነት ኃጢአት ነው እንዴ? የአናጢ ልብስ እንዴት ያለ ነው? የአናጢ ልብስ ማለት ግማሽ ነው። ምስማር እንዳይዝበት እስከዚች ነው የምትሆነው። ግማሽ ልብ አትሁን ማለት ነው። እየሰማችሁ ነው አይደለም? የአናጢ ልብስ ትርጉም አለው። እያንዳንዷ ነገር ዝም ብላ የተቀመጠች አይደለም። ግማሽ ልብ አትሁን፣ ጎደሎ እምነት የተያዝክ አትሁን ማለት ነው። እዚያም አጉድለ እዚያም አጉድለ ከዚያም ቅይጥ እኮ ነን አሁን እኛ እኮ እንደዚህ ግማሽ ግማሽ ኑሮ አትኖር። ይለይልህ የጠራውን ግማሽ ጣዖት ግማሽ ታቦት አትሁን ማለት ነው። ወደ ነገር ልመልሳችሁ። መስቀሉ ታንቆ የሞተውን ምን አትበል ነው? ምን ያልኳችሁ ቅድም ምን አትበል ነው? ክርስቶስ በግድ የሞተ ነው አትበል። ታንቆ መሞት ታንቆ በወጥመድ ታንቆ የሚሞተው ወፍ ወይም ጅግራ ወይም ቆቅ ወዶ ነው ተገዶ ነው? ንገሩኝ እስኪ። ስለዚህ ክርስቶስ በግድ የሞተ ነው አትበል። ታንቆ የሞተውን አትብላ። የምትበላው ስጋ የምትጠጣው ደም በጭንቅ የሞተ እንዳይመስልህ ወዶ ፈቅዶ ምን ብሎ ነው ያቀረበው? እኔ ራሴ ነፍሴን ከስጋዬ ልለያት ስልጣን አለኝ። አልቦ ዘይሃይደንያ እምኔ፣ ከኔ ከእጄ ሊወስዳት የሚችል የለም። እስመ ብውህ ሊተ አንብራሂ ወእሲማ፣ ላነሳትም ልለያትም ስልጣን አለኝ ብሎ በፈቃዱ የሞተ ነው። በምኑ የሞተ ነው አልኳችሁ? ስለዚህ ክርስቶስ የተሰቀለበት ሰው ባሰበው መስቀል አይደለም። እስኪ ንገሩ፣ ሰው ባሰበው መስቀል አይደለም በሉ። ማን ባሰበው መስቀል ነው የተሰቀለ? ራሱ ለድህነት ባሰበው ነው እንጂ ለጥፋት አይደለም። እግዚአብሔር ቸርነቱ የሚደንቀው ይሄ ነው። የክርስቶስ ሞቱን ስታስብ እንዲህ ነው። ሞትና ሰይጣን ይላል ርቱዕ ሃይማኖት፣ ጌታ የተሰቀለለት ተመካከሩ። ሞት አቤት ሂድና ስጋውን ለይልኝና ወደ ሲኦል እንደ አባቶቹ ከተዋለሁ፣ ስጋውን በመቃብር ይዘዋለሁ አለ። ከዚያ ሞት ደግሞ የለም እኔ አይወልኝም አለ። እንዴት? አይ እኔ አልዓዛርን ሲቀማኝ ስላየሁት ይሄን ሰውዬ እፈራዋለሁ አለ። ከዚያ መቼም ለተንኮል ወደር የሌለ አንተ ሂድ አለው። እንደዚህ ሲባባሉ አምላኬ አምላኬ ለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ የሚል ደካማ የምትመስል ቃል አሰማቸው። እዚያ በኋላ እኔ እኮ አምላክ መስሎኝ ነው፣ ለካ እንዲህ አይነት ፍጡር ነው፣ እኔ እኮ ጌታ መስሎኝ ነው አለ ሰይጣን። በልጅ ሂድ ዝም ብለህ አለው። ቀረብ ሲል ብርሃነ መለኮቱን ብልጭ ቢያደርግበት መላእክት ለከ ኃይል ለከ ጽን፣ ለአንተ ምስጋና ይገባል እያሉ እንደ ሻሽ ሲነጠፉ አየ። ለካ የሁሉ ሰራዊት የከበበው ነው ሸሻ እላለሁ ሲል ማለት ነው። መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ፣ እኔ ይሄ ትቢያ ስጋ ለብሶ የሚቀልድብኝ ሰማያዊ ማን ነው? መኑ ዘምዚአየ ይጼውው፣ ምርኮን የማረከኝ ይህ ማን ነው? እኔን እውር ያደረገኝ ይህ ማን ነው? ልነካው የማይቻለኝ ይህ ማን ነው? ዘየአውዶ ስብሐት፣ ክብር የከበበው ይህ ማን ነው ብሎ ቀባጠረ። ምን ያስቀባጥርሃል? ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ የኮነ ወታሕታይ ከመ ዘላዕላይ ወደኃራይ ከመ ዘቀዳማይ። ግራውን ቀኝ ያደረገው ፊተኛውን ኋለኛ ያደረገው ይሄ ኢየሱስ ክርስቶስ ነው፣ እወቀው አሉት። ይህ ትምህርተ ኅቡዓት ላይ እየተቀመጠ ነው። እወቀው ስለዚህ ይህንን ሊቁ ወሰደና ሲተረጉሙ ሰይጣን አለ የክርስቶስን እንጀራነቱን አይቶ አለትነቱን አላየም አለ። እንጀራነቱን አይቶ ምኑን አላየም አለ። በእንጀራነቱ ለእኛ ሲቆረስ ሲያየው እውጠዋለሁ ብሎ ቀረብ ሲል በአለትነቱ ጥርሱን ሰበረው ይላል። ወጸምጸሞ አስናኒሁ ጥርሱን እርግፍ አረገበት። የዚህን ጊዜ ቅዱስ ጳውሎስ ምን አለ? አይቴ ውእቱ ቀኖትከ ሞት፣ ሞት ሆይ መውጊያ ወዴት አለ? ይህን ጥርስ ክርስቶስ ባለትነቱ አለ። አሁንም አለ ቅዱስ ዮሐንስ አፈወርቅ ግብረ ሕማማት ላይ ያለላችሁ የዓርብ የ9 ሰዓት ምንባብ ላይ እንዲህ አለ። ደግሞ ሰይጣን የክርስቶስን አለ በግነቱን አይቶ እረኝነቱን አላየም አለ። በግነቱን አይቶ ምንነቱን አላየም። በበግነቱ ሲታረድ ሲያዩ ጊዜ ለዓለም ድህነት እውጠዋለሁ ብሎ ሲመጣ በእረኝነቱ ቀጠቀጠው ብሎ ይናገራል። ስለዚህ የሰይጣን ዓይን ይሁን እንዴት አድርጌ ነው ያየሁት? አሁን አያችሁት? የሰይጣን ዓይን የእግዚአብሔር የክርስቶስ ጌትነት አይታየውም። እስኪ በሉ የሰይጣን ዓይን በሉ የማን ጌትነት አይታየውም? ሰይጣን ሁልጊዜ ክርስቶስ ዝቅ ብሎ ይታየዋል፣ ለሱ እንደሚመስለው። እንደዚህ ያለ ዓይን ካየጋችሁ ለወደፊቱ የሰይጣን ዓይን ብላችሁ ትሄዱ። እንዲህ ያለ ዓይን። ስለዚህ ክርስቶስ አንተ እንደምታስበው ዝቅ ብሎ ተዋርዶ እንዳይመስልህ አሃዜ ዓለማት ነው። ያን ጊዜ አንተ እንደምታስበው ሰዎች በመስቀል ተዋርደው እንደሚሞቱት ያለ ሞት አይደለም። የክርስቶስ መስቀሉም እንደ ወንበዴ መስቀል አይምሰልህ፣ ሞቱም እንደ ወንበዴ ሞት አይምሰልህ። ለድህነት ወዶ ያደረገው ነው። ይህንን ነው ተመልከቱ። እግዚአብሔር ሰው በሰራው ቤት አይኖርም እምላችሁ። እግዚአብሔር ምን ባለው ቤት አይኖርም? ሰው እንዳሰበው የሞት አይደለም። ሰው እንደሚያስበው ክርስቶስ የተዋረደ እንዲሁ በዚያን ጊዜ ይላል ቆዝሞስ የሚባል አባት አለ። ገብር ይጸፍኦ ወጲላጦስ ይሲአሎ ወፍጡራን ይርዕዱ በቅድሜሁ። ጲላጦስ ከፊቱ አቁሞ ይጠይቀዋል እንደ ወንጀለኛ። የሊቀ ካህናቱ ባሪያ ፊቱን በጥፊ ይመታዋል። በዚያን ጊዜ ፍጥረታት በፊቱ እየደነገጡ ነበር። እንዲህ ነው እንደምታስበው አይደለም። ክርስቶስ ዓለምን የያዘ ነው። የዚያለት አሁን አንዳንድ ሰው ተሳስቶ ኢየሱስ ክርስቶስ ዓርብ ልክ ነህ ዝቅ ብሏል፣ ዛሬ ግን የሚል ሰው አለ። በፍጹም ዓርብም ዝቅ አላለም። ዓርብም ዝቅ አላለም። እየተሰቀለ እያለ ድህነትን እየሰጠ እንጂ ዓለማትን ውሃ ጠማኝ እያለ ሳለ ውቅያኖሱን በእፍኙ እየሰፈረ ነበረ። እየተሰደበ ሳለ በኪሩቤል ጀርባ ላይ ቅዱስ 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 እየተባለ ነበረ። ይህንን ሰው ማመን የሚያቅተው በአጭር ቁመት በጠባብ ደረት ተወስኖ ሳለ ዓለማትን መልቶ ነበረ። እግዚአብሔር ሰው በሰራው ቤት እናንተ እንደምታስቡት ክርስቶስ የተሰቀለ አይደለም ማለት ነው። ስለዚህ መስቀል ምንድነው? ድህነተ ዓለም ነው። ድህነተ ዓለም ነው። ለዚህ ነው መስቀል ይላል። ተመልከቱ፣ ቅዱስ ያሬድ በድጓው ላይ መስቀል የቤተ ክርስቲያን መሰረቷና ግድግዳዋ ነው ይላል። መሰረቷና ምኗ ነው ነው የሚለው? ግድግዳዋ ነው። አምዳ ወድዳ መስቀል ነው። ጽናቷ መስቀል ነው። በደንብ ስሙ። አዳም ተመልከቱ፣ አዳም ሙሽራው ሔዋንን ከጎኑ አስገኘ። ክርስቶስን ቤተ ክርስቲያን ከጎኑ ባፈሰሰው ደም አጸናት። መስቀል መሰረቷ ነው። እንዲያውም ታላቁ ሄኖክ ሲናገር ከመፍሬ በቀልት ፍሬው እንደ ዘንባባ ያለ ታላቅ ዛፍ አየሁ። እስኪ በሉ ፍሬው በሉ እንደምን ያለ ያማን ነው። አንዲቱ እመቤታችን አንዱ መስቀል ነው። እንደ ዘንባባ ማለት ነው። የዘንባባ ፍሬ ምንድነው? ቢለቀም ቢለቀም የተነባበረ የመስቀል ዋጋው ብዙ ነው። ልጅነት የተገኘ በመስቀል፣ ክህነት የተገኘ በመስቀል፣ ቁርባን የተገኘ በመስቀል፣ ዕዳ የተደመሰሰ በመስቀል። አንተ እንደምታስበው ጥፋት አይምሰልህ፣ የሕይወታችን አርማ ነው ማለት ነው። ሶስተኛ ትምህርቱን ለመጠቅለል እግዚአብሔር ሰው በሰራው ቤት አይኖርም የተባለች ቤተ ክርስቲያን ናት። ሰው በሰራው። ስለዚህ ምን ማለት ነው? ድንግል ማርያምንም በሰው አይደለም በእግዚአብሔር እንጂ፣ መስቀልም በእግዚአብሔር እንጂ በሰው አይደለም። ደግሞ አሁን ቤተ ክርስቲያንን እናያለን። እሺ ማን የሰራ? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 እስከ 19 አንድ ቃል ልናገር። ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። በደንብ ስሙ። እግዚአብሔር ከሰማይ የሰጣት ስርዓት ነው። ተመልከቱ።
ቤተ ክርስቲያን የምንላት እሷን ነው። እግዚአብሔር የመሰረታት ከጥንት በመላእክት ዓለም የመሰረታት በነቢያት ትንቢት ሞሽሮ ያመጣት በሐዋርያት ያሰበካት በሰማዕታት ደም ያስጌጣት በመነኮሳት መዓዛ ምዕስት ያደረጋት መዓዛዋን ያጣፈጣት ቤተ ክርስቲያን እግዚአብሔር የሰራት። ማን የሰራት? እግዚአብሔር የሰራት። እንዲያውም ሰው ባለቤት የሆነላት ቤተ ክርስቲያን ቤተ ክርስቲያን ናት። ባለቤቷ ማን መሆን አለበት? እግዚአብሔር። ቤተ ክርስቲያን ከምድር እየሰበሰበች የምታምናት ከሰማይ እያመጣች የምታምን ከሰማይ እያመጣች የምታምናት። የማቴዎስ ወንጌል ምዕራፍ 6 ላይ ምንድን ነው የምንለው? በከመ በሰማይ ፈቃድ በሰማይ እንደሆነች በሉ እስኪ እንዲሁም በምን ትሁን። ስለዚህ የሰማዩን እናምጣው፣ የምድሩን ወደ ሰማይ እንውሰደው። የትኛውን እናምጣው? በሰማይ ያለችውን በየት ስጠን ነው የምንለው? በምድር ስጠን። እግዚአብሔር ነው። ቅድም እሳቱ ከየት የወረደ ነው ነበር ያልኳቸው? ከሰማይ ነው። ስርዓቷ ሃይማኖቷ ከእግዚአብሔር የተገኘ ነው። እምነቷ ክርስቶስን ሙላው church አምላኬ አምላኬ ይለዋል። የሁሉም ነው እንደ ክርስቶስ። ለክርስቶስ አንድ ቤተ ክርስቲያን ነው ያለው። አንድ ቤተ ክርስቲያን ነው ያለው። አንድ ሃይማኖት ነው ያለው። ብዙ ቤተ ክርስቲያን ቢኖር ኑሮ ብዙ እግዚአብሔር ይኖር ነበር። ብዙ እግዚአብሔር ቢኖር ኑሮ መስማማት አይኖርም ነበር፣ በድንበር ይጣሉ ነበር ይላል ቅዱስ አትናቴዎስ። ብዙ እግዚአብሔር ቢኖር እስያን እኔ ላስተዳድረው፣ አፍሪካን የለም አፍሪካ ይጎዳኛል ሊል ይችላል። እስያን ብዙ አምላክ ቢኖር ኑሮ አለ እኔ ቅዱስ አትናቴዎስ ነው መስማማቱ ወዴት ተገኝቶ። ሥላሴ ግን አንድ እግዚአብሔር ስለሆነ በአንዲት ኃይል ይኖራል። ስለዚህ ተመልከቱ፣ ልብ በሉ። እግዚአብሔር ሰው በሰራው ምን አይኖርም። ስለዚህ ቤተክርስቲያን የሰራት ማን ስለሆነ ነው? ሰዎች ተስማምተው የአባላት ብዛት ሰብስበው በሚያጸድቁት አዳራሽ እግዚአብሔር አይኖርም። እግዚአብሔር ራሱ በመሰረታት ይኖራል። ለዚህም ማስረጃዋ ደግሞ ራሱ የመሰረታት። እስኪ አሁን ክርስቶስ ስንት ቤተክርስቲያን ይኖረዋል? ስንት ቤተክርስቲያን ነው የሚኖረው? በቃ በዚያም በዚያም ሊል ይችላል። ጠያቂ ሊበዛ ይችላል። የሚገባው አንድ ሰው አይደለም። የክርስቶስ ሙሽራው አንዲት ናት። ሄሬኔዎስ የሚባል ሊቅ እንዲህ ብሎ መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ይላል። ምኗ ነው የሚለው? ሙሽራዋ። ቤተ ክርስቲያን ስንት ነው ያለው? የእነንተን አዳራሽ ማለት ይቻል ይሆናል። ምክንያቱም የስብሰባ አዳራሽ ባህር ዳር እንኳን ሙሉ ዓለም አዳራሽ የሚባል አለ አይደለም? የስብሰባ አዳራሽ የሚለው ችግር የለም። ቤተ ክርስቲያንም የእነንትና ቤተ ክርስቲያን ብለን እንኳን እኛ ስንጠራ ደግሞ አናፍርም እኮ። ቤተ ክርስቲያን አንድ ነዋ። ከዚያ ውጭ የሆነ ቤተ ክርስቲያን መባልም አይችልም። ስለዚህ አንድ ሃይማኖት ነው ያለው። የዚሁም ሰሪው እግዚአብሔር ነው። አሁን ይህን ቤተ ክርስቲያን ይችን አንድ ቤተ ክርስቲያን እንግለጻትና እንሂድ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ይችን ተርጉመን ትምህርታችንን እንጨርሳለን። እስኪ ወነአምን በሉ በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉ በላይ በምትሆን በሉ ሐዋርያት በመሰረቷት በሰሯት ቅድስት በምትሆን በአንዲት ቤተ ክርስቲያን እናምናለን። ስንት ነገር ወጣው? ይሄ ሐዋርያት የሰሯት አንድ፣ ከሁሉ በላይ የምትሆን ሁለት፣ አንዲት ቤተ ክርስቲያን ሶስት፣ ቅድስት ቤተ ክርስቲያን አራት። አረፍተ ነገሩ ግን ስንት ነው? አንድ። እዚህ ላይ ስንት ነገር ወጣው? አራት ነገር። መጀመሪያ አንዲት ቤተ ክርስቲያን ምንድነው? ስንት ቤተ ክርስቲያን? አንድ ቤተ ክርስቲያን። አንድ ቤተ ክርስቲያን የሆነው እግዚአብሔር አንድ ስለሆነ ነው። ማስረጃ በደንብ ያዙልኝ። አንድ ቤተ ክርስቲያን የሚሆነው እግዚአብሔር ስንት ስለሆነ ነው? አንድ። ለአንድ ንጉሥ ስንት መንበር ነው ያለው? አንድ መንበር። አንድ መንበር ነው። ለእግዚአብሔር አንዲት ዙፋን፣ አንዲት ሙሽራ፣ አንዲት እናት። ድንግል ማርያምን እንኳን ወደ አንዲት ድንግል አይደል የሚለው? ወደ ስንት ድንግል ነው የሚለው? ይሄ አውሎ ያሳድራል። እንተው እንግዲህ ዞሮ ዞሮ አንድ እናት ነው ያለው፣ አንድ አባት ነው ያለው። ዘባይቲቱ እም ዘባይቲቱ አብ ነው የሚባለው። የብቻው እናት የብቻው አባት።
አንድ ቤተ ክርስቲያን ነው ያለችው። አንድ የሆነበት ምክንያት እግዚአብሔር አንድ ስለሆነ ነው። እግዚአብሔር ስንት ስለሆነ ነው? ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ስማ አምላክህ እግዚአብሔር አንድ እግዚአብሔር ነው። ስንት እግዚአብሔር ነው? እንግዲያውስ እስራኤል ዘነፍስ ክርስቲያን ስማ፣ ቤተ ክርስቲያን አንድ ቤተ ክርስቲያን ናት። ስንት ቤተ ክርስቲያን ናት? አንድ ቤተ ክርስቲያን ነው ያለችው። አንድ ቤተ ክርስቲያን አለችው። ስለዚህ ለክርስቶስ አንድነት ማስረጃ ናት። ሁለተኛ አንዲት ቤተ ክርስቲያን ካለ በኋላ ምንድን ነው የሚለው? ከሁሉ በላይ የምትሆን። እስኪ ከሁሉ በላይ የምትሆን በሉ። ከሁሉ በላይ የምትሆን ማለት በሁሉ የመላች ማለት ነው። ብንያምን ማለት ነው? በሰማይም ያለች፣ በምድርም ያለች፣ በገዳማትም ያለች፣ በዓለምም ያለች ስንት ቤተ ክርስቲያን? አንድ ቤተ ክርስቲያን። ቤተ ክርስቲያንን ለምን ምልዕት እንላታለን? በሁሉ የመላች ለምን እንላታለን? ጌታዋ ምሉ ስለሆነ። ጌታዋ ምን ስለሆነ ነው? ምሉ ስለሆነ፣ እግዚአብሔር ስለማይወሰን፣ እግዚአብሔር የሌለበት ቦታ ስለሌለ፣ በሁሉም ቦታ ውስተ ኩሉ በሐውርት መለኮቱ፣ እስኪ ግዛቱ በሁሉም ቦታ አለ ይላል መዝሙር 103 ላይ። ግዛቱ በሁሉም ቦታ ካለ ግዛቱ ደግሞ ቤተክርስቲያን ናትና ጌታዋ ሙሽራዋ በሁሉም ቦታ አለና እሷም በሁሉም ቦታ አለች። በየት ቦታ አለች አልኳችሁ? ስለዚህ ቤተክርስቲያን ስንል የት እያልን ነው? ቤተክርስቲያን ምንድን ነው የምንለው? አሁን ቤተክርስቲያን ማለት የነቢያትን፣ የሐዋርያትን፣ የሰማዕታትን፣ የደናግልን፣ የመነኮሳትን፣ የመላእክትን፣ የቅዱሳንን የእነዚህን ሁሉ አንድነት ምን እንላታለን? ቤተክርስቲያን። ቤተክርስቲያን በአጸደ ነፍስ፣ ቤተክርስቲያን በገነት፣ ቤተክርስቲያን በመንግስተ ሰማያት፣ ቤተክርስቲያን በገዳማት፣ ቤተክርስቲያን በመነኮሳት፣ ቤተክርስቲያን በዓለም ሁሉ አለች ማለት ነው። ቤተክርስቲያን የምንለው እሱ ነው። ቤተክርስቲያን ተሳሳተች ማለት ማንን ተሳሳተ እያልን ነው አብረን? ምን ይሄ ብቻ መላእክትንም ተሳሳቱ፣ ነቢያትንም ተሳሳቱ፣ ሐዋርያትንም ተሳሳቱ። ምን ቤተክርስቲያን ባል ጊዜ ማንን እያልን እንደሆነ ማወቅ አለብን። ቤተክርስቲያን የምንለው ይሄንን አንድነት ነው። ይሄንን አንድነት ነው። አስተጋባዩ ክርስቶስ ነው። አስተጋባዩ ክርስቶስ ነው። አንድ ለአንድ አካል የተለያዩ ህዋሳት እንደሚኖሩ እነዚህ ናቸው ማለት ነው። አንድ ቤተክርስቲያን በሁሉም ቦታ ያለች እሷ ናት፣ ከሁሉ በላይ በምትሆን ቤተክርስቲያን ከእግዚአብሔር ጋር ከቃሉ ጋር ናችሁ። ቤተክርስቲያን ከሁሉ በላይ ናት ሲባል ቤተክርስቲያን ዘመንን ትመዝናለች እንጂ ዘመን ቤተክርስቲያንን አይመዝናትም። ይህም በደንብ ያዙ። ቤተክርስቲያን ከሕግ በላይ ናት። ቤተክርስቲያን ከፍልስፍና በላይ ናት። ቤተክርስቲያን ከተፈጥሮ ሕግ በላይ ናት። ልዕልት ሕግ ያላት ናት። ከሁሉ በላይ ናት። ሰው በቤተክርስቲያን ይመራል እንጂ ቤተክርስቲያን ሰውን አይመራትም። ቤተክርስቲያን ሰውን ትመራለች እንጂ ሰው ነው ቤተክርስቲያን የሚመራት፣ ቤተክርስቲያን ነው ሰውን የምትመራው። ቤተክርስቲያን ማንን ትመራዋለች? አሁን ተመልከቱ፣ ይሄ ችግር ነው የሚመጣ። ከሁሉ በላይ የምትሆን እሺ፣ እንቀጥል። ሐዋርያት የሰሯት ቤተክርስቲያን የሰራት ማን ነው? እግዚአብሔር ነው። ለምን ሐዋርያት የሰሯት ተባለ? ሐዋርያትን መሰረት አድርጎ ያነጻት ማለት ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ክርስቶስ ነው እንዳለ ኤፌሶን ምዕራፍ 2 ቁጥር 20 ላይ የመሰረታት ክርስቶስ ነው። ለመመስረት ደግሞ በነቢያትና በሐዋርያት ጀርባ ላይ አንጿል። ለነሱ መሰረታቸው ደግሞ ራሱ ክርስቶስ ነው። አለት የተባለ ቅዱስ ጴጥሮስ ነው። ስለዚህ ተመልከቱ፣ አሁን ዛሬ አንድ ቤተክርስቲያን አለን አለ፣ ከሁሉ በላይ የሆነች ናት አለ። ይቺ ቤተክርስቲያን በትክክል ዛሬ የያዝናት ለመሆኗ ምንድነው ማስረጃው? የኛ ለመሆኗ ኦርቶዶክስ ለመሆኗ ምንድነው ማስረጃው ካላችሁኝ በጴጥሮስ ጀርባ ላይ መመስረቷ። እስኪ በጴጥሮስ ጀርባ ላይ በሉ። አንድ ቤተክርስቲያን የክርስቶስ ለመሆኗ ማስረጃው ምንድነው? በማን ጀርባ ላይ መመስረቷ ነው? አንተ አለት ነህ፣ በአንተ ላይ ምንን እሰራለሁ አለ ቤተክርስቲያን። በጴጥሮስ አለትነት ላይ ያለች ያቺ ክርስቶስ የሰራት ቤተክርስቲያን ናት። የጴጥሮስ አለትነቱ ምንድን ነው? ሃይማኖቱና ክህነቱ ናቸው። ሃይማኖቱ ምንድን ነው ያለ?
እኔን ማን ትሉኛላችሁ ሲል ባጭሩ እኔን ማን ትሉኛላችሁ ሲል ምንድነው ትምህርት አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እዚህ ሶስቱንም ጠቀሰ። አብ፣ ወልድ፣ መንፈስ ቅዱስ። ሕያው ብሎ መንፈስ ቅዱስን አብን ጠቀሰ፣ ወልድንም ልጅ ብሎ ጠቀሰ። የሕያው እግዚአብሔር ልጅ ክርስቶስ ነው። ስለዚህ አንድነትን ሶስትነትን የክርስቶስን የባህሪ ልጅነት የምታምን ቤተ ክርስቲያን በጴጥሮስ እምነት ጸንታ ያለች ክርስቶስን አምላክ ነው፣ ሥላሴ አንድም ሶስትም ናቸው ብላ የምታምን ይቺ ቤተ ክርስቲያን ትባላለች። ከዚያ ቀጥሎ ደግሞ በአንተ ክህነትነት ላይ በአንተ አለትነት ላይ የጴጥሮስን ክህነት የያዘች ማለት ነው። በሲመት በመሰየም የያዘች፣ በሀብተ መንፈስ ቅዱስ የያዘች፣ በማንም ላይ ፈጥነህ እጅህን አትጫን እንዳለ ቅዱስ ጳውሎስ በነገር ሳይሆን በስብሰባ ሳይሆን ሰዎች ተሰብስበው አጽድቀው ሳይሆን ከሐዋርያት የተቀበለችውን ክህነት የያዘች የጴጥሮስን ክህነት የያዘች ያቺ ቤተክርስቲያን ትባላለች። የመንግስተ ሰማያትን መክፈቻ ቁልፍ ምን እላለሁ ነው ያለው። እስኪ አሁን እዚህ ቤት እንጀራ አለ ቢባል ቁልፉን የያዝኩት እኔ በሆን መብላት ብትፈልጉ ምን ማድረግ ነው ያለባችሁ? በዚያ ብትዘሉ በዚያ ብትዘሉ በዚያ ብትዘሉ ቁልፉን የያዝኩት እኔ ነኝ መምጣት። ስለዚህ ቁልፍ ክፈትልኝ ተብሎ ወደ ቁልፍ ወደ ያዘው ነው የሚመጣ። ያለ ክህነት ጽድቅ የለም። ስለዚህ ቅዱስ ጴጥሮስን ክህነቱን ሃይማኖቱን የያዘች ቤተክርስቲያን እሷ ኦርቶዶክስ ተዋሕዶ ቤተክርስቲያን ትባላል። ሐዋርያት የመሰረቱላት ማለት ሐዋርያ ማለት የጽድቅ መደበኛ፣ የሰማዕትነት መደበኛ፣ የምናኔ መደበኛ፣ የስርዓት መደበኛ፣ የክህነት መደበኞች ማለት ነው። ሁሉን ነገር ሐዋርያት የሰሩላትን ይዛ የምትኖር ማለት ነው። ስለዚህ ሰማዕትነቱን ምናኔውን ለዚህ ሁሉ ብቻ ቅዱስ ሐዋርያት ለመንግስተ ሰማያት የጽድቅ ስራ መጀመሪያ ጽዋ ቀማሽ የሆኑ የእነሱን ይዛ የያዘች እሷ ቤተክርስቲያን ትባላለች። የሐዋርያትን ክህነታቸውንም ሃይማኖታቸውን ስርዓታቸውን የያዘች። ከዚያ በኋላ ቅድስት። ለምን ቅድስት ተባለች? ጌታዋ ምን ስለሆነ? ቅዱስ ስለሆነ። ቤተክርስቲያን ቅድስት ናት። በዚህ አምኖ የሚኖር እግዚአብሔር ምን ባለው ቤት አይኖርም። እግዚአብሔር ራሱ በመሰረታት ባጸናት ክህነቷን፣ ሃይማኖቷን፣ ስርዓቷን፣ ቁርባኗን፣ ተክሊሏን ይህን ሁሉ ማይሌቷን ከሰማይ የሰጣትን እንዲህ የሰጣትን ይዛ በምትኖር በተቀደሰች ቤተክርስቲያን ይኖራል እንጂ ማንም እየተሰማማ በሚፈጥረው አዳራሽ እግዚአብሔር የለም። እግዚአብሔር ባለበት ለመኖር ያበቃል። እግዚአብሔር ይስጥልኝ።
ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን በአዲስ አበባ ማዕከል ግቢ ጉባኤያት አገልግሎት ማስተባበሪያ ክፍል አዘጋጅነት ከመጋቢት 15 እስከ መጋቢት 23 ቀን 2010 ዓ.ም የግቢ ጉባኤያት ሳምንት ያካሂዳል። በመርሃ ግብሩ የግቢ ጉባኤያት አገልግሎት የሚያሳይ አውደ ርዕይ፣ የውይይት መርሃ ግብራት፣ ትምህርት ለግቢ ጉባኤ ተማሪዎች፣ ለቀድሞ ምሩቃን፣ ለግቢ ጉባኤ ተማሪ ወላጆችና ለተባባሪ አካላት ይቀርባል። አውደ ርዕዩ በተለያዩ ቀናት የሚካሄድ ሲሆን በእነዚህ ቀናትም የተለያዩ መርሃ ግብራትን አዘጋጅቶ ይጠብቃችኋል። መጋቢት 15 ከቀኑ 10 ሰዓት ተኩል ይከፈታል። የግቢ ጉባኤ ተማሪዎች መርሃ ግብር እሁድ መጋቢት 16 ቀን ከ7 ሰዓት ተኩል እስከ 11 ሰዓት ተኩል፣ ለቀድሞ ምሩቃን መጋቢት 16 እሁድ ከ11 ሰዓት ተኩል እስከ 2 ሰዓት፣ ለባለድርሻ አካላት መጋቢት 22 ቅዳሜ ከ4 ሰዓት እስከ 6 ሰዓት ተኩል፣ ለግቢ ጉባኤ ተማሪ ወላጆች መጋቢት 22 ቅዳሜ ከ8 ሰዓት እስከ 11 ሰዓት ተኩል፣ ለተባባሪ ወይም አጋር አካላት መጋቢት 22 ቅዳሜ ከ11 ሰዓት ተኩል እስከ 2 ሰዓት። ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን።